ተመልካቾቻችን፣ ከጥቂት ደቂቃ እረፍት በኋላ ተመልሰናል። ከጋዜጠኛ ቃለ ኢየሱስ በቀለ ጋር የምናወራውን የምንወያየውን እየቀጠልን ያለ ነው። እስኪ ስለ ጋዜጠኞች መለስ ላድርገና ቃለ በድጋሚ አመሰግናለሁ። የውጭ ሚዲያዎች አሁን ኢትዮጵያ ውስጥ አሉ፣ እየሰሩ ነው ያሉት በአሁኑ ሰዓት? እንደዚህ አይነት information አለህ?
እንግዲህ የውጭ ሚዲያ ስንል ያው እኔ በሁለት ከፍላቸዋለሁ። አንደኛው correspondent ወይም የዜና ወኪል አዲስ አበባ አስቀምጠው የሚሰሩ ናቸው። ሌላው ደግሞ ከውጭ እየገቡ የሚሰሩት ናቸው። ለአጭር ጊዜ መጥተው ጊዜያዊ የሚዲያ ፈቃድ አውጥተው የሚሰሩ ናቸው። እኔ ቅድም እንደጠቀስኩልህ ከውጭ ሚዲያዎች ጋር ስራ የነበረው ለአጭር ጊዜ ፈቃድ አውጥተንላቸው መጥተው ከሚሰሩ ከነሱ ጋር ነበረ። በአሁኑ ሰዓት የውጭ ሚዲያ ሰዎችን በተመለከተ ሙሉ ለሙሉ ማለት ይቻላል ገብቶ ከውጭ ሀገር ገብቶ የሚሰራ የውጭ ጋዜጠኛ ተፈቅዶለት የለም፣ የለም፣ almost የለም። በቃ ማለት በልዩ contact ምናምን የሚሰራበት ነገር ታውቆ ተመርምሮ በእንትን ካልሆነ እንደ ድሮ እንደ በፊቱ የውጭ ጋዜጠኞች ፈቃድ ተሰጥቷቸው ገብተው broadcast ፈቃድ አይሰጣቸውም። Broadcast ፈቃድ ካልሰጣቸው ገብቶ ሲሰራ ይታሰራል ማለት ነው። Deport ነው immediately የሚደረገው። ይህንን ፈቃድ አይሰጥም። አሁን broadcast አሁን የመገናኛ ብዙኃን ባለስልጣን mass media፣ አዎ ስሙ ተቀይሯል። አይሰጥም ለውጭ ጋዜጠኞች። እሱን ደግሞ ያው ለምሳሌ ባለፈው አንድ ማሳያ ነው። የአፍሪካ Intelligence ጋዜጠኛ ለአፍሪካ ህብረት ብሎ አየህ፣ ጋዜጠኞቹ ሲከለከሉ የውጮቹ ምን ማድረግ ጀመሩ? የሆነ ኮንፈረንስ ሲኖር ለዛ ኮንፈረንስ ብለው ይገቡና በዛው ሌላ ስራ ይሰራሉ ማለት ነው። አዎ፣ ግን ከተያዘ ይታሰራል። እና አሁን ያኔ የአፍሪካ Intelligence ኡ ጋዜጠኛ የኦነጉ ሰውዬ አቶ ወርቄ በርቴሳ ዝዋይ የተገደሉት የኦነግ፣ ከዚህ በላይ ማሳያ እሱ ጋዜጠኛው የመጣው ለአፍሪካ ህብረት ብሎ ነው። ፈቃድ ከመገናኛ ብዙኃን ባለስልጣን ፈቃድ የወሰደው ለአፍሪካ ህብረት ጉባኤ ብሎ ነው። እሱን ተገኝቶ አዲስ አበባ ለመዘገብ ብሎ ነው ፈቃድ የተሰጠው። በእሱ ፈቃድ ገብቶ አየህ ሰውየው እንግዲህ arrange አደረገ interview ከኦነጉ ሰውዬ ጋር፣ ከሟቹ ጋር። ከዛ ስካይላይት ሆቴል interview ሊያደርጋቸው እየተነጋገሩ ሳለ ነው በደህንነት ኃይሎች ተይዘው ሁለቱም ታሰሩ። ያው የአፍሪካ Intelligence ኡ ጋዜጠኛ ከአንድ ሁለት ሳምንት በኋላ ፈረንሳይ፣ አዎ ፈረንሳይ፣ አዎ ስሙ ትንሽ ተረስቶኝ ነው። ዓለምም ሲጮህ የሚዲያ ተቋማት ጩኸት፣ ተቃውሞ ሲበዛ እሱ deport ተደረገ፣ ከሀገር እንዲወጣ ተደረገ። ከእስር ተፈቶ ፍርድ ቤትም ቀርበዋል። እሳቸው የኦነጉ ሰው ፍርድ ቤትም ትንሽ ተመላልሰው አንድ ወር ያህል ከዛ በላይም ሳይታሰሩ አይቀርም። ከዛ በኋላ ተፈቱ። ያው በኋላ ደግሞ ያው በሚያሳዝን ሁኔታ ከተኙበት ወጥተው ተገለዋል። እንደዚህ አይነት ሁኔታ ነው የተፈጠረው እና ይህን ስታየው የውጭ ጋዜጠኛ ገብቶ ያኔ እንደውም በመንግስት ቃል አቀባይ ደረጃ የተሰጠው እኮ ያ የአፍሪካ Intelligence ኡ ጋዜጠኛ ሲታሰር ፈቃድ ሳይኖረው ለአፍሪካ ህብረት ጉባኤ ዘግባለሁ ብሎ ገብቶ ሌላ የፖለቲካ ስራ ሲሰራ ስለተገኘ ነው የታሰረው የሚል፣ እነሱም አላፈሩም ይሄን መግለጫ ይሰጡ። አንድ ጋዜጠኛ ወደ አንድ ሀገር ሲሄድ ፈቃድማ አያስፈልገውም for that ማለት።
እዚህ መጥቶ የሚሰራ ማት ጋዜጠኛ አለ። ማንም የሚከለክለው?
ገብተዋል። አንድ ጋዜጠኛ አንድ ሀገር ከሄደ፣ ለአንድ ስብሰባ ሄደ፣ የፈለገውን መስራት ይችላል። ሊከለከል አይገባም። አንድን ሰው interview ማድረግ ለምንድን ነው ትልቅ ነገር ትልቅ ወንጀል ተደርጎ የሚወራው? እና የሚያሳዝነው ደግሞ አንዳንድ ሰዎችም እሱን ተቀብለው ልክ እንደ ወንጀል አይ እሱማ ፈቃድ የለውም በቃ ለአፍሪካ ህብረት ብሎ ገብቶ የኦነጉን ሰውዬ interview ሲያደርግ ታሰረ። ይሄ ለምንድን ነው ወንጀል የሚሆነው? አንድ መንግስት በምርጫ ቦርድ እውቅና ተሰጥቶት አዲስ አበባ ላይ ቢሮ ከፍቶ የሚሰራ ኦነግ የእሱን ሰው የፖለቲካ officer እንደዚህ ነው title ኣቸው የነበረውና እሳቸውን interview ማድረግ ለምንድን ነው ወንጀል የሚሆነው? የፈለገውን ሊሰራ ይችላል ይሄ ጋዜጠኛ። እና ይሄ ነው የሚያሳየ ይሄ የሚዲያ ነፃነት የት ደረጃ እንደወረደ፣ እንዴት ጋዜጠኞች እየተጨፈለቁ እንደሆነ፣ የሚዲያው ድምፅ እየተዘጋ እንደሆነ ማሳያ፣ ትልቅ ማሳያ ነው። እና ያለው ሁኔታ እንደዚህ ነው።
በጣም የሚገርም ነው። እንግዲህ ተመልካቾቻችን፣ በተለይ የሚዲያ ስራ ቀላል ስራ አይደለም። በዓለም ላይም ብዙ ችግሮች አሉ። ጋዜጠኛ ሚስጥርን ፈልፍሎ ያወጣል። የ Western ደግሞ ጋዜጠኛ ሀገራቸውን በጣም ነው የሚጠብቁት። እንደ CNN ያሉ promotion ሀገራቸውን ከፍ ከፍ ነው የሚያደርጉት። እኛም ሀገራችን ከፍ ከፍ እናደርጋለን። ግን ከፍ የሚል መንግስት ካለ ነው የምናደርገው፣ አይደል እንዴ?
እምልህ ሚዛንን ጠብቆ መስራት እኮ ነው። በተቻለ መጠን እኔ ማንም ኢትዮጵያዊ፣ አሁን ኢትዮጵያዊ ጋዜጠኛ ዝም ብሎ አገሩን አሳልፎ ይሸጣል ምናምን ብትለኝ እኔ ይከብደኛል። ለምን መሰለህ? ኢትዮጵያን አብዛኛው ኢትዮጵያዊ ጋዜጠኛ ሀገሩን ይወዳል። ስራው ግን ነው አይደለ? ሙያው ነው። ያለውንም ነገር መዘገብ ደግሞ ሙያው እኮ ነው አይደል? ስራው ይሄን አየህ፣ እሱን ልትነፍገው አይገባም። እና ይሄ በብሔራዊ ጥቅም የሚባል ነገር ቢኖርም በሱ ስም ግን ይጨፈለቃል ነው የጋዜጠኛው ስራ። እንግዲህ አንድ የተቃዋሚ ፓርቲ ወይም የተፎካካሪ ፓርቲ ሰውን interview ማድረግ ወንጀል ሲሆን ሲያሳስር።
እስቲ ቃለ ኢየሱስ ወደ አቪዬሽን መለስ ላድርገና ብዙ ጊዜ አቪዬሽን ሰርተሃል እና እንግዲህ በቀደመታ በኢኤምኤስ ቴሌቪዥን ጣቢያ ላይም በዚህ በአቪዬሽን ጉዳይ ላይ አንዳንድ ማስረጃዎች ስትሰጥ ነበረ። በተለይ ስለ ኢትዮጵያ አየር መንገድ መስማት እንፈልጋለን። እንግዲህ ጋዜጠኛ እኔም ሄጄ coverage ሰጥቻለሁ። ኢትዮጵያ አየር መንገድ ውስጥ ገብቼ ሰራተኞችን፣ ከ70 ምናምን በላይ ሰራተኛ አለ እዛ office ውስጥ ብቻ፣ እና ሆስተስ፣ አየር መንገዱ training መስጫውን፣ guest መቀበያ ሁሉም ጎብኝቼ ነው የመጣሁት እና ቀርጫለሁ። ቀርጬ ቪዲዮዎቹም አሉኝ እኔ ላይ። ግን ኢትዮጵያ አየር መንገድ ደግሞ የዛ ነው ያህል ደግሞ በአፍሪካም በዓለምም የታወቀ ነው። ከ147 plane በላይ እንዳለንም በወሬ ደረጃ ሰምቻለሁ የዛን ሰሞን። እና አንተ በአቪዬሽን ስራ ላይ ስትሰራ የኢትዮጵያ አየር መንገድ አካባቢ ያሉትን ችግሮችም ሆነ ጥሩነቶችን ተመልክታል። እንደው ለተመልካቾቻችን እንደው ምክንያቱም boost እንዲያደርግ፣ መሻሻል ካለበት እንዲሻሻል የተወሰነው part ኡን share ብታደርገን።
እሺ፣ አመሰግናለሁ። እንግዲህ እኔ ያው ቅድም ስትነካካኝ ስለ ሚዲያ ነጻነት ስትጠይቀኝ ብዙ ፖለቲካ ውስጥ ገባው ስሜታዊ ሆኜ፣ ግን ብዙ ጊዜም የሰራሁበት፣ ረጅም ጊዜ የሰራሁበት፣ ብዙ ስልጠናዎች የሚወሰድኩባቸው በዚህ aviation reporting ላይ ነው። ብዙ ከአየር መንገዶች ጋር፣ ሲቪል አቪዬሽን ባለስልጣናት ጋር ከሀገር ውስጥም ከውጭም ሰርቻለሁ እና ለአቪዬሽን magazine ኦች እጽፋለሁ ውጭ በ freelance ውጭ ላሉ። እና በዛ ምክንያት ከኢትዮጵያ አየር መንገድ ጋር፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ አሁን ደግሞ በኢትዮጵያ አየር መንገድ ውስጥ የገባው Ethiopian Airports ተብሏል። አሁን በፊት የኢትዮጵያ ኤርፖርቶች ድርጅት ራሱን የቻለ መስሪያ ቤት ነበር። ከነኚህ መስሪያ ቤቶች ጋር ለረጅም ጊዜ ሰርቻለሁኝ። ከኢትዮጵያ አየር መንገድ ጋር በጣም በቅርበት ለረጅም ጊዜ ሰርቻለሁ። የኢትዮጵያ አየር መንገድ ሲያድግ አይቻለሁ። እኔ ጋዜጠኝነት ስጀምር እና ዛሬ ላይ ያለው የኢትዮጵያ አየር መንገድ ምን ያህል ርቀት እንዳለው አውቃለሁኝ፣ በቁጥሮች ደረጃ ማለት ነው። ዛሬ የኢትዮጵያ አየር መንገድ ከ17 ሚሊዮን መንገደኛ ያጓጉዛል። 7 ቢሊዮን ዶላር ገቢ generate ያደርጋል። ግን በ2001 ቢሊዮን ዶላር ገቢን አደርጋለሁ ብሎ Vision 2010 የሚባለውን ቀርጸው መስራት ሲጀምሩ እንዴ እነኚህ ሰዎች እንደ ወፈፍ አረጋቸው እንዲህ ሁሉ ብለን ነበር። 1 ቢሊዮን ዶላር company እናደርጋለን፣ ገቢውን 1 ቢሊዮን ዶላር እናደርጋለን ሲሉ፣ ከፍ እናደርጋለን ሲሉ ግን ዛሬ 7 ቢሊዮን ዶላር ደርሰዋል። እቅዳቸው 25 ቢሊዮን ዶላር company ማድረግ ነው። በቃ አየር መንገዱ አድጓል። እኔ ሳቅ 2500 ነበር የኢትዮጵያ አየር መንገድ ሰራተኛ፣ ዛሬ 18,000 ያህል ሰራተኞች በብዙ ነገር ብንሄድ እንዲህ እንዲህ እያለን በአይሮፕላኖች ብዛትም ብንሄድ ዛሬ ወደ 140 ያህል አውሮፕላኖች መዳረሻቸው እንደዛ ዓለም አቀፍ መዳረሻቸው በጣም ዛሬ ኢትዮጵያ አየር መንገድ በሁሉ አህጉር ይበራል። አውስትራሊያ ብቻ ነው የቀረው። ኤዥያ ሩቅ ምስራቅ እስከ ጃፓን ድረስ የፀሐይ መውጫ ድረስ ይበራል። በዚህ በኩል ብትል ሰሜን አሜሪካ ያው ቶሮንቶ፣ ካናዳ፣ አሜሪካ ሶስት አራት ከተሞች።
እዚህም እያስፈቀዱ ነው ወደ ሞንትሪያል ምናምን ለመብረር።
አዎ፣ ሞንትሪያልን እያዩ ነው። ላቲን አሜሪካ ውስጥም ያው ደቡብ አሜሪካ ውስጥም ብራዚል፣ ሳኦ ፖሎ፣ ሪዮ፣ ቦነስ አይረስም ጀምሮ ነበር። አሁን currently እየበረሩ እንደሆነ እርግጠኛ አይደለሁም፣ ግን አርጀንቲና መብረር ጀምረው ነበር። እንደዚህም በካርጎም ደግሞ ትልቅ ስራ እየሰሩ ነው ያሉት። የካርጎ እንትናቸው በጣም ትልቅ ስራ። አየር መንገዱ እዚህ ደርሰዋል፣ ትልቅ ደረጃ ደርሰዋል። የአቪዬሽን ዩኒቨርሲቲው ዛሬ ብትመለከተው በጣም ይገርመሃል። የአቪዬሽን አካዳሚ ወይም ደግሞ መጀመሪያ የአቪዬሽን ማሰልጠኛ ተቋም ሆና ትንሽ የነበረች ናት። ግን ከዛች ትንሽ ማሰልጠኛ ውስጥ ነው ትልልቅ የአየር መንገዱ አመራሮች የወጡት። ዛሬ እንደነ አቶ መስፍን ጣሰውን ብትል ግሩፕ ዋና ስራ አስፈጻሚው፣ የቀድሞውም አቶ ተወልደ ገብረ ማርያም፣ አቶ ግርማ ዋቄ፣ ሌሎችም በ management በ senior management level ያሉ ሰዎች ከዛች ትንሽ የማሰልጠኛ ተቋም የወጡ ናቸው። በኋላ አሳድገውት አቪዬሽን አካዳሚ ሆነ። ከ100 ሚሊዮን ዶላር በላይ invest ተደርጎበታል የአቪዬሽን አካዳሚው ላይ፣ የፓይለት ማሰልጠኛ፣ የ cabin crew የበረራ አስተናጋጆች ማሰልጠኛ፣ እሱ ራሱን የቻለ mock aircraft ያለው፣ መዋኛ ያለው፣ ከእንደገና የቴክኒሽያኖች ማሰልጠኛ አለ። የ marketing ባለሙያዎች፣ ticket agents በጣም ብዙ። ከዛ እሱን አሁን አሳድገውት ዩኒቨርሲቲ አድርገውታል። የአቪዬሽን ዩኒቨርሲቲ ሆኗል። የአቪዬሽን ዩኒቨርሲቲው 4000 ተማሪ ተቀብሎ ማስተማር የሚችል።
የውጭ ዜጎችም አይቻሉ፣ የ South Africa ሌሎች።
የብዙ የአፍሪካ ሀገር አብራሪዎች፣ ቴክኒሽያኖች ኢትዮጵያ እኔ የሚገርምህ ብዙ አፍሪካ ሀገሮች ሄጃለሁ። አንዳንድ ሀገሮች ላይ በትልልቅ የአየር መንገዶቻቸው ኃላፊዎች ደረጃ እዚህ የኢትዮጵያ አቪዬሽን አካዳሚ ውስጥ የተማሩ አግኝቻለሁ።
እዛ የተማሩ
ኢትዮጵያ አየር መንገድ አቪዬሽን አካዳሚ ውስጥ የተማሩ አግኝቻለሁ። በኃላፊነት ደረጃ አግኝቻለሁ። አብራሪዎች፣ ቴክኒሽያኖች ብቻ ሳይሆን ከዛ ባለፈ እስከ management level በዛ እኔ by the way እዛን የተማርኩት ያሉኝ አጋጥመውኛል የተለያየ ሀገር። እና ዛሬ ላይ የአቪዬሽን አካዳሚው ወደ ዩኒቨርሲቲ ደረጃ አድጓል። በአቪዬሽን ዩኒቨርሲቲ ውስጥ aerospace engineering በ BA እና በማስተርስ አዎ ደረጃ ያስተምራሉ። Aerospace engineering ዛሬ ብዙ ሰው ይሄንን ላያውቅ ይችላል። ግን የኢትዮጵያ አየር መንገድ ከመንገደኛና ጭነት ከማጓጓዝ አልፎ ወደ aerospace manufacturing ውስጥ ገብቷል። አንዳንድ የአይሮፕላን እቃዎችን ማምረት ጀምሯል፣ በ small scale አድርጎ ማለት ነው። አሁን እሱን ከዛ ውስጥ አውጥተው ወደ ኢንዱስትሪ ፓርክ ውስጥ አስገብተው aerospace manufacturing ኢንዱስትሪን በኢንዱስትሪ ደረጃ አስፍተውት አሳድገውት ብዙ ወጣቶችን፣ ኢንጂነሮችን ስራ የሚፈጥር መስክ ለማድረግ እየሰሩ ነው ያሉት። ዛሬ ላይ አሁን የሚያመርቱት ይሄ wire harness kit የሚሉት አለ። ለምሳሌ አይሮፕላን ውስጥ የሚዘረጉ ገመዶች ማለት ነው። እነሱን አምርተው ለቦይንግ ያቀርባሉ። ከእንደገና ለማክስ አይሮፕላን ራሱ ለቦይንግ 737 ማክስ አይሮፕላን insulation blanket የሚባል አይሮፕላኑ አካል ውስጥ የሚገባ የሙቀት እናንትንን ለመጠበቅ የሚረዳ እሱን እያመረቱ ለቦይንግ ያቀርባሉ። ይህንን ነገር አስፍተውና አሳድገው aircraft ሌሎችን ግን aircraft components የአይሮፕላን አካላትን ዲዛይን አድርገው አምርተው እንደዚህ ለቦይንግ፣ ኤርባስ ትልልቅ አውሮፕላን አምራቾች ለነ ቦምባርዲየር ሁሉ ለማቅረብ ሂደት ላይ ነው ያሉት። ከአይሮፕላን ጥገና አልፈው፣ በፊት ጥገና ነው፣ የራሳቸውን ጠግነው የውጭ አውሮፕላኖችን አምጥተው ይጠግኑ ነበረ። አሁን ወደ ማምረት እየገቡ ነው። የአውሮፕላን አካላትን ወደ ማምረት እየገቡ ነው። አሁን cargo conversion የሚሉት ነገር አለ። በጣም ትልቅ ነገር ነው። እዛ ቦታው ላይም ሲጀምሩ ሄጄ ስላየሁኝ ነው። መንገደኞች የነበረን አውሮፕላን ሙሉ ለሙሉ ቀይረው የጭነት የማድረግ cargo conversion ነው።
ባለፈው በኮቪድ ጊዜ አስታውሳለሁ። የኢትዮጵያ አየር መንገድ ያው ሰው ስለማይጫን በሙሉ አውሮፕላኖች ወንበሮች ተነስተው
በቃ እሱ
ካናዳ ራሱ የኮቪድን ይዞ የሚመጣው የኢትዮጵያ አየር መንገድ ነበር። በካናዳ መንግስትም ትልቅ ከ prime minister ኡ ትሩዶ ጋም ሽልማት የኢትዮጵያ አየር መንገድ እንደተቀበለ አውቃለሁ። ሌላው አየር መንገድና ፖለቲካን በተመለከተ መነጋገር ያለብን ይመስለኛል። ብዙ ሰው መንግስት አንድ ነገር ሲያደርግ ወደ አየር መንገዱ ነው ፊቱን የሚያዞረው። አየር መንገዱ boycott መደረግ አለበት፣ አየር መንገዱ እንዲህ አደረገ፣ አየር መንገዱ እንዲ of course አየር መንገድ nobody perfect, right? ለምሳሌ በትግራይ ጦርነት ጊዜ ኢትዮጵያ አየር መንገድ ወታደር ይዞ እንደሄደ አይተናል። ይሄ የሚዋሽ አይደለም። ግን leadership ላይ ያሉ ሰዎች ያንን ያደርጉታል። ግን ከጉዳቱ የኢትዮጵያ አየር መንገድ ጥቅሙ ዛሬ እንኳን እዚህ ካናዳ ውስጥ ቁጭ ብለን የምንበላት እንጀራ የኢትዮጵያ አየር መንገድ ስላለ ነው። ከዚህ በፊት እነ KLM በትራንዚት ነበር የሚሄዱ፣ 8 ሰዓት 10 ሰዓት ሆላንድ ቆይተን ነበር አዲስ አበባ የምንገባው። አሁን 7 days a week ይመጣል እና እሱ ልተወውና customer service ጋርም ችግሮች እንዳሉ ኢትዮጵያ ውስጥ ተመልክተናል። ግን መጠየቅ የምፈልገው አንተን እንደ ጋዜጠኛ አየር መንገዱ ነው customer service ኡን የሚወስነው? ምክንያቱም ብዙ ችግሮች እየተፈጠሩ ነው አዲስ አበባ ውስጥ። ከዚህ የመጡም ኢትዮጵያኖች አትሄድም፣ ቪዛ አግኝተህ አትሄድም ተብሎ ብር ሁሉ 40 50 ሺህ ብር ባንክ transaction አድርገው የመጡ ሰዎችም አጋጥመውናል። እንደው ይሄ ነገር ከ government ኡ ጋር ነው ወይስ ማን ነው ይሄ እንደዚህ ነገር መቆጣጠር የሚችለው? እንግዲህ አንድ ያለችን አየር መንገድ ታስታውስ እንደሆነ ልጅ ሆነ ቡና ነበረ። ቡና ወደ ውጭ ቡና፣ የኢትዮጵያ ቡና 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 ነው። አሁን ደግሞ አየር መንገዳችን almost 70 ዓመቱ አካባቢ ሆኖታል።
78 ወደ 80 እየሄደ እኮ ነው።
እንግዲህ የ80 ዓመት ሽማግሌ ነው። እኛ ሳንወለድ ያለ ነው። እና ይህን ነገር እንዴት ነው control ማድረግ የሚቻለው? በአንተ ስሜት ምንድን ነው የምትመለከተው?
ይኸውልህ ከፋፍለን እንመልከተው። የመጀመሪያው አየር መንገዱ በማይመለከተው ነገር ይወቀሳል። ምን ለማለት ነው? አየር መንገዱ አንድ አገልግሎት ሰጪ ነው፣ ኦፕሬተር ነው። ኤርፖርት ውስጥ የተለያዩ ተቋማት አሉ። ይህን ነገር ነው ሰው ሰፊው ሕዝብ መረዳት ያለበት። ኤርፖርት ውስጥ የኢትዮጵያ አየር መንገድ አይደለም ሁሉ ነገሩ። የኢሚግሬሽን እና ዜግነት አገልግሎት አለ። Counter ይዞ የሚሰራው የኢትዮጵያ የኢሚግሬሽን እና ዜግነት አገልግሎት በአዋጅ የተሰጠው ስልጣንና ኃላፊነት ያለው የገቢ ወጪ መንገደኞችን የጉዞ ሰነድ የሚመለከት የሚመረምረው check የሚያደርገው የኢሚግሬሽንና ዜግነት አገልግሎት። Totally የኢትዮጵያ አየር መንገድ እሱን ማዘዝ አይችልም። ኢሚግሬሽን እንደው ባለድርሻ አካላት በሚል አንዳንድ ችግሮች ሲኖሩ የተወያይቶ የመፍታት ነገር ይኖራል እንጂ አየር መንገዱ ማዘዝ አይችልም። ኢሚግሬሽንና ዜግነት ተጠሪነቱ ለኢትዮጵያ አየር መንገድ አይደለም። ስለዚህ ይሄ አንድ ተቋም አለ። ሌላው ጉምሩክ አለ። የጉምሩክ ኮሚሽን ደግሞ እቃ የሚፈትሸው ገቢ ወጪ እቃዎችን ምን ይዛል፣ ይህን ማስገባት አትችልም፣ ይህን ቀረጥ ክፈል፣ ይሄ ኢትዮጵያ አይገባም። አንዳንዱን ደግሞ በሕግ የሚያስጠይቅም ከሆነ አሳልፎ ለፌዴራል ፖሊስ እዛው ይሰጣል። ጉዳዩ ወደዛ ይሄዳል ማለት ነው። ይህም ሌላ ተቋም ነው። የመረጃና ደህንነት ደግሞ አለ። ብሔራዊ መረጃና ደህንነት ደግሞ ኒስ አለ። እሱ ደግሞ ራሱን የቻለ ተቋም ነው። የኤርፖርቱንና የአውሮፕላኖቹን ደህንነት የሚጠብቀው የበረራ ደህንነትን የሚጠብቅ የ aviation security የሚባል ራሱ department አለ። ይሄ ሌላ ይሄ አለ። ፌዴራል ፖሊስም ቢሮ አለው ራሱ እኮ የኤርፖርቱን እንደ ማንኛውም ኤርፖርት ውስጥ ፌዴራል ፖሊስ ደግሞ የራሱ እዛ ፌዴራል ፖሊስ አለ። እንደውም አሁን ስልጠና እየተሰጣቸው ነው ለፌዴራል ፖሊስ እንትኖች ራሱ ይሄ ከአቪዬሽን ጋር የተገናኘ ስልጠና እየተሰጣቸው ነው ያለው እዛ የሚጠብቁ። አሁን እነሱም ኤርፖርት ውስጥ እኮ አንድ ስራ አሁን ለምሳሌ አደንዛዥ እጽ ይዞ ሲገባ አንድ መንገደኛ ቢገኝ ለምሳሌ የሚፈትሸው የጉምሩክ ሰው ነው። የጉምሩኩ ሰው ይዞ የሚሰጠው ለፌዴራል ፖሊስ ነው። ፌዴራል ፖሊስ ነው ይዞ ወስዶ እዛ ማቆያ ቆይቶ ወስዶ ወደ ምርመራ ምናምን የሚገባው።
ስለዚህ ፌዴራል ፖሊስም አንድ ባለድርሻ አካል ነው ማለት ነው እዛ ውስጥ። ስለዚህ አዎ እነኚህ ሁሉ አሉ እና አየር መንገዱ የሚሰጠው አገልግሎት፣ እዛ ኤርፖርት ላይ የሚሰጠው አገልግሎት የነኚህ ሁሉ አካላት ተቀናጅቶ መስራት፣ ተናቦ መስራትን የሚጠይቅ ነው። አሁን ለምሳሌ ብዙ ጊዜ እኔ የሰማሁት ሰዎች ቅሬታ ሲናገሩ ወይ ያጉላላቸው የኢሚግሬሽን እና ዜግነት ጉዳይ ነው። ፓስፖርቴን አመናጭቆ ወረወረብኝ፣ እንደዚህ ያደረገብኝ፣ ወይም ደግሞ አንዳንድ ጊዜ ጉቦ መቀበል፣ በአንተ ትፈለጋለህ ብሎ እንደዚያ የተፈጠሩ ነገሮች አሉ። በተለይ ይሄ ነገር ለምሳሌ የትግራይ ጦርነት ጊዜ የትግራይ ተወላጅ የሆኑ መንገደኞች ከሀገር ሊወጡ ሲሉ ምንም መንግስት የማይፈልጋቸውን ጠጋ አስይዞ አንተ ትፈለጋለህ፣ ቆይ እስቲ ይጣራል ምናምን ብሎ አጨናንቆ ገንዘብ ተቀብሎ ተለቀው የወጡ አሉ። ግን በመንግስት የማይፈለጉ።
እንኳን ደስ አሎት! በራስዎ ቋንቋ አገልግሎት የሚሰጥ አዲስ ፋርማሲ ተከፈተ። ለተሻለ ጤና የተሻለ ምክርና አገልግሎት በአማርኛና በትግርኛ ቋንቋ እንሰጣለን። የመድኃኒት ማዘዣ ፋይሎችዎን ካሉበት ፋርማሲ ወደ እኛ ፋርማሲ ያለምንም ክፍያ እናስተላልፋለን። ከሶስት በላይ መድኃኒቶች እየወሰዱ ከሆነ ምንም አያስቡ። መድኃኒቱን ያለምንም ክፍያ ያሉበት ድረስ እናደርሳለን። ይህን አገልግሎት በቶሮንቶ፣ በኪችነር፣ በወተርሉ፣ በኬምብሪጅ፣ በጉዌልፍ፣ በለንደን እንዲሁም በ GTA ዙሪያ ባሉ ቀጠናዎች ሁሉ መስጠት ጀምረናል። ከእርስዎ የሚጠበቀው ካሉበት ደውለው እኛን ማማከር ነው። አንድ ለአንድ ምክር ማግኘት ይፈልጋሉ? በሽታን ለመከላከልና ጤናዎን ለመጠበቅ ምክር ይፈልጋሉ? እንግዲያውስ ዛሬውኑ ይደውሉ። በተጨማሪም የሕክምና እቅድዎን ለማመቻቸት ከፋርማሲስት ጋር ሆነው መድኃኒትዎን ያስገምግሙ። በ OHIP የሚሸፈን ከእርስዎ ምንም ክፍያ የማይጠይቅ MedCheck የመድኃኒት ግምገማና የጤና ምክር አገልግሎት እንሰጣለን። ፋርማሲስት እንዲከታተልዎት ከፈለጉ ስልክዎን ደውለው ያስመዝግቡ። መደበኛ በሐኪም ማዘዣና ያለ ማዘዣ የሚወሰዱ መድኃኒቶችን ለመግዛት ወይም ለመሙላት ዛሬውኑ ይደውሉ። ጤና ደጋፊ ኪኒኖችንም እንይዛለን። እንዲሁም የተፈጥሮ ግብዓት ያላቸው፣ ምንም ጎጂ ኬሚካል ያልተካተተባቸው የተፈጥሮ ውጤት የሆኑ ቫይታሚኖች ለመግዛት ዛሬውኑ ይደውሉ። ከምንሰጣቸው አገልግሎቶች መካከል ጥቂቶቹ እነዚህ ሲሆኑ የበለጠ የምንሰጠውን አገልግሎት ማወቅ ከፈለጉ ወደ ድረ ገጻችን በመሄድ አገልግሎት በሚለው ላይ ይመልከቱ። የሥራ ሰዓቶቻችን ከሰኞ እስከ እሁድ ከእሮብ በስተቀር ከ9 AM እስከ 5 PM ሲሆን ሮብ ከ1 PM እስከ 5 PM ድረስ አገልግሎት እንሰጣለን። በሥራ ሰዓታችን ከደወሉ ያገኙናል። ለጥያቄዎ መልስ ለመስጠትና እርስዎን ለማገልገል ተዘጋጅተን እንጠብቅዎታለን። በስልክ ቁጥር 866 791 1311 ከደወሉ ያገኙናል።
Visit Dan 21, located at 1454 Danforth Avenue in Toronto, Ontario, where exceptional men's clothing awaits. From timeless classics to contemporary styles, Dan 21 offers a curated selection to meet your every need. Whether you're marking birthdays, commemorating anniversaries, or stepping into wedding celebrations, uncover the ideal ensemble to elevate those memorable occasions. Experience unparalleled service and craftsmanship as you explore their collection, ensuring you look and feel your best for life's special moments.
ስሜ ዳንኤል አስፋው ይባላል። በቶሮንቶ አዲስ የልብስ ቤት ከፍተናል። ዳን 21 ይባላል። ዳንፎርዝ ላይ ብቅ ብላችሁ እንድታዩልን፣ እንድትዘንጡልን፣ ለሰርግ ለተለያዩ occasion የሚሆን በጣም reasonable በሆነ price አለን። በጉጉት እንጠብቃችኋለን ነው የሚባለው።
ለዓለም ፏ ከነዳሩ ምላሽ ለለኳሽ ይመጣል።